ሰላም ሰላም ውድ ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? ከነፂ Kitchen ነው። ይሄንን ቪዲዮ እንደምትወዱት እርግጠኛ ነኝ። ልክ እንደ ዶሮ ዳቦ ነው የሰራሁት። ይሄን የምታዩትን አብክቼ ከተፈጨ ስጋ ጋር አቁላልቼ ነው የሰራሁት። እንግዲህ እንቁላሉን ያው ቀቅዬ ሊጡ ጋር አብሬ ውስጡ ወትፌ እንዴት እንደማደርግ አሳያችኋለሁ። ልክ እንደ ዶሮ ዳቦ ማለት ነው። ያው ቅደም ተከተሉን አብረን እናያለን። እንግዲህ ግብአቶች አሉኝ። ግብአቶችን እንግዲህ ያው እንቁላል፣ የተቁላላ የተፈጨ ስጋ አለኝ፣ ልክ እንደ ሱጎ ማለት ነው። ከዛ ዱቄቱ ራሱ አለኝ፣ ዘይት አለ፣ እንቁላሉ የተቀቀለው እንቁላል አለ፣ አራት እንቁላል ነው። እና ሌላው ደግሞ baking powder አለ፣ ቫኒላ አለ፣ እርሾ አለ፣ ደረቅ እርሾ እና ወተት፣ ለብ ያለ ወተት አለ። ይሄን የመሰለ እንግዲህ ዶሮ ዳቦ እንደሚባለው ይሄ ደግሞ እንቁላል እና ስጋ፣ የተፈጨ ስጋ በዛ መልኩ ነው። ዶሮ ዳቦ ደግሞ በቅርብ ቀን ይዤላችሁ እመጣለሁ። እንግዲህ ወደ ስራው እንገባለን። አብራችሁን ቆዩ። እንግዲህ የቅድሙን ያሳየኋችሁን ዳቦ ለመጋገር እዚህ ጋር ይሄኛው 3 cup ዱቄት አለኝ፣ እርሾ አለ፣ baking powder አለ፣ ጨው አለ፣ ዘይት አለ፣ ቫኒላ አለ፣ አራት የተቀቀለ እንቁላል አለ እና ስኳር አለ። እዚህ ጋር ደግሞ ይሄ የምታዩት በተፈጨ ስጋ አቁላልቼ የሰራሁት ነው ለዳቦ መጋገሪያ። እንግዲህ በተፈጨ ስጋ አድርገን በእንቁላል አድርገን ነው የምንሰራው እና አብራችሁን ቆዩ። እዚህ ጋር አሁን ደረቅ ደረቅ ነገሮችን አንድ ላይ አድርጌ እንትን ላለሁኝ። የፈረንጅ እርሾ አለኝ፣ እዚህ ጋር አንድ ማንኪያ አደረግኩኝ። Baking powder አንድ የሻይ ማንኪያ፣ የሻይ ማንኪያ ነው ሁለቱንም የጨመርኩት። ስኳር ማነው ጨው ደግሞ ግማሽ የሻይ ማንኪያ አደርጋለሁ። ስኳሩ እንደ ፍላጎታችሁ ነው፣ መጨመርም አለመጨመርም ትችላላችሁ። ጨው ያኛው የሰራሁት የተፈጨው ስጋ የሰራሁበት ስላለው ትንሽ ነው የምጨምረው፣ አላበዛም። ቅድም ደግሞ እዚህ ጋር ያላሳየኋችሁ ለብ ያለ ወተት አለኝ። እንቁላሉ የተቀቀለ እንቁላል ነው፣ አሁን አልጨምረውም። እነዚህን ደረቆቹን አንድ ላይ አዋህዳለሁ ማለት ነው። አንድ ላይ አዋህጄ አሁን ደግሞ ወተቱን እጨምራለሁኝ። ስኳሩን አልጨምርም፣ ትቼዋለሁ። እዚህ ጋር ዘይቴን እጨምራለሁኝ። አዋህጄ አንድ ላይ ተመልሼ እመጣለሁ። አሁን ደግሞ ይሄንን ያልኳችሁ ይሄንን ከዚህ ላይ እጨምራለሁ ማለት ነው። ከፈለኩኝም ሁሉንም አደርገዋለሁ፣ አለበለዛ ደግሞ አይቼ እጨምራለሁኝ። እንግዲህ አንድ ነገር ሁሉ ነገር እንዳደረጋችሁት ነው። ዋናው ሙያ አጣፍጦ ማቅረብ ነው። ስለዚህ ይሄንን ደግሞ አንድ ላይ ለውሼ አሁን በዚህ መልኩ አዋህጀዋለሁ። ቫኒላ ትንሽ ጨምራለሁ። ልክ እንደ ዶሮ ዳቦ ማለት ነው። ዶሮ ዳቦ ደግሞ በሚቀጥለው ጋግሬ አሳያችኋለሁ ማለት ነው። አሁን ትንሽ ቫኒላ አደረግኩኝ። እንቁላሉን አሁን አይደለም የምጨምረው፣ በኋላ እንግዲህ አብረን ስንጨምር ታዩታላችሁ። እና ትንሽ ደግሞ ውሃ ጨምራለሁ። ላላ ማድረግ አለብኝ። ላላ አድርጌ ማድረግ ነው የፈለግኩት። ይሄንን አስተካክዬ ተመልሼ አያችኋለሁ። እንግዲህ እንደምታዩት ይኸውላችሁ አሁን በዚህ መልኩ በእጄ እንኳን አልነካሁትም። ዝም ብዬ በዚሁ ነው፣ በስፓቹላው ነው በደንብ አድርጌ ያገናኘሁት። እንግዲህ ከለሩም ይኸው እንደምፈልገው ቆንጆ ሆኖልኛል። ዶሮ ዳቦ እንደዚህ ነው የሚጋገረው። ዶሮ ዳቦ እንግዲህ በወጡ ነው ተሰርቶ የሚቦካው፣ በወጡ ነው የሚቦካው። በሚቀጥለው እንግዲህ ዶሮ ዳቦ ይዤላችሁ ቀርባለሁ። በአሁን ሰዓት ግን አሁን በተፈጨ ስጋ ነው ያደረግኩት። አቁላልቼ ሰርቼ ነው።
አሁን እንደዚህ አድርጌ እንግዲህ ይሄንን ሽፍን አድርጌ እተወዋለሁኝ ማለት ነው። አሁን በዚህ መልኩ እንግዲህ አብክቼ ጨርሻለሁኝ። አሁን ይሄንን ሽፍን አድርጌ በኋላ ሲቦካ ተመልሰን እንገናኛለን። ይሄ እንቁላላችንን በኋላ አብረን እንዴት እንደምንጨምር እናያለን። አብራችሁን ቆዩ። እንግዲህ ሊጤ ቦክቶ በዚህ አይነት መልኩ ገልብጨዋለሁኝ። እዚህ ላይ ስገለብጥና አቦካኩን ላሳያችሁ ስቀርጸው እንትኑ አጋጣሚ ጠፋብኝና በዛ ምክንያት ነው እንትን አላልኩት። እነዚህ እንቁላሎቹ ያው ተቀቅለዋል። የተቀቀለው እንግዲህ አሳያቻችኋለሁ። አራት እንቁላል አለኝ። እነሱን ልክ እንደ ዶሮ ዳቦ እንደሚሰራው እንደዛ ነው የማደርጋቸው። እኔ ያው ቅድም ሳቦካ አሳይቻችኋለሁ። በተፈጨ ስጋ ነው። አሁን ይሄንን ራሱ በቃ እንደዚህ አስተካክለዋለሁ። ሽፍን አድርጌ አስተካክለዋለሁ። ምጣድ ማነው oven ኤን በ350 ላይ እንትን ብየዋለሁ፣ ለኩሼዋለሁኝ። አሁን እሱ ሲግልልኝ እየጋለ ነው። ይህንን እንደዚህ ካስተካከልኩ በኋላ መልሼ ይሄንን አስገባለሁኝ። ወደ ተመልካቾቼ በጣም ቆንጆ እንደሚሆን እርግጠኛ ነኝ። እንግዲህ እስቲ ለማንኛውም እንየው። ይህን ይመስላል። ያው ተመልሼ እመጣለሁ። እንግዲህ oven ኤ ውስጥ አስገብቼ ተመልሼ እመጣለሁ። ጠብቁኝ። ውድ ተመልካቾቼ አሁን እንግዲህ በዚህ መልኩ ደርሶልናል። ቆንጆ ሆኖ አምሮ አውጥቼዋለሁኝ እና እስቲ እናየዋለን። Wow ቆንጆ ሆኖ ደርሷል። በጣም ልዩ ነው። እንግዲህ እዛ ውስጥ ሆኖ አይቼዋለሁ። ለእናንተ ለማሳየት ነው። ይሄን ያው ምንም ነገር የለውም። በስቴኪኒ በስቻ አሳይቻችሁ አይቼዋለሁኝ። በጣም ቆንጆ ነው። እንደምትወዱት ነው። እስቲ ደግሞ እንግዲህ ቁርስ አድርገን እናየዋለን እንዴት እንደሆነ አብራችሁን ቆዩ። እንግዲህ ውድ ተመልካቾች እስቲ ቆርሰን እናየዋለን። በስመ አብ ወወልድ ወመንፈስ ቅዱስ። እንግዲህ ቸኩዬበታለሁ ለእናንተ ለማሳየት። Crispy የሆነ በጣም ቆንጆ ዳቦ ነው። Wow ትኩስ ነው በጣም። በዚህ መልኩ እንግዲህ እየቆረስኩት ነው ዳቦዬን። Wow በእውነት በጣም ልዩ ሆኖ እንደምታዩት ቆንጆ ሆኖ በስሏል። በጣም ልዩ ነው። ሁሉንም እስቲ ቆርሼ ተመልሼ እመጣለሁ። እንግዲህ ውድ ተመልካቾቼ ይኸውላችሁ በዚህ መልኩ ደርሷል። በእውነት እጅሽ ይባረክ ነው የምትሉት። Taste ኡ ልነግራችሁ አልችልም። ያው እንግዲህ በተፈጨ ስጋ አቁላልቼ ሰርቼ ነው እንግዲህ ይህንን የሰራሁት። ልክ እንደ ዶሮ ዳቦ ማለት ነው። በስመ አብ ልዩ ነው። እስቲ ሰርታችሁ ሞክሩትና ከዛ በኋላ ሀሳብ አስተያየታችሁን ሰጡኛላችሁ። የዛሬ ቪዲዮ ይሄን ይመስላል። ከወደዳችሁት like፣ share አትርሱ። ከነፂ Kitchen ነው። እስካሁን አብራችሁን ስለቆያችሁ እጅግ አድርጌ በጣም አመሰግናለሁ። ይኸው እንዴት እንደሚያምር በጣም ቆንጆ ነው። በጣም በጣም እና በጣም ነው የማመሰግነው። መልካሙን ሁሉ ተመኘው። ሰላም ሁኑልኝ። Bye። ከነፂ Kitchen ነው። Bye።